አድማጮች፣ ይህ የመብራቱ ቲዩብ ነው። አድማጮች፣ ስለ ዲቪ ሎተሪ ያለኝ ዘገባ ይዤላችሁ ቀርባለሁ፣ እንደሚከተለው ይሆናል። በጥሞና ተከታተሉኝ። ዶክተር ቲበስቲ ተስፋዬ ወጣት ሐኪም ናቸው። በርካታ ምሩቅ ሐኪም ስራ አጥ በሆኑባት ኢትዮጵያ በሕክምና ዘርፉ የተመረቀችው የዛሬ 2 ዓመት ነበረ። ለአንድ ዓመት ተኩል እንደነገሩ ስራ ሞክራለች። ከማዕረጓ የሚጣጣም ኑሮ ለማደላደል ደፋ ቀና ብላለች። መስመር አልይዝ እያላት አስቸግራት እንጂ። ባለፈው ግንቦት ግን ሕይወቷ በራ። እንደ ዋዛ የሞላችው ዲቪ በሯን አንኳኳ። ማመን አቃታት። ሕይወቷ ሊሰምር መሆኑ ተሰማት። ዶክተር ቲበስታ ትልቁ ህልሟ በአሜሪካን ሀገር የእጩ ሐኪም መግቢያ ፈተና መውሰድ ነበር። በሕክምና ዘርፍ የላቀ ትምህርት ለመከታተል ስትቋምጥ ነው የኖረችው። ይህን ህልሟን ሊያሳካ የሚችለው ዲቪ ያለችበት ድረስ መጥቶ እንኳን ደስ ያለሽ ሲላት እንዴት አትደነግጥ? በእኛ ሀገር አንድ physician በወር የሚከፈለው ደሞዝ $100 አይሞላም ትላለች። ከዚህ አንጻር የዲቪ እድል የተሻለ እድልን ይዞላት እንደሚመጣ ተስፋ አድርጋለች። ዶክተር ቴዎብስታ ከዲቪው መምጣት በኋላ ባሉ ቀናት አእምሯ ውስጥ የሚመላለሰው አንድ ነገር ብቻ ነው። አሜሪካ ሂዶ የእሷን የሕክምና መግቢያ ፈተና መውሰድ፣ መማር፣ ማደግ፣ ማወቅ፣ ያንን ብቻ ነበር የምታውጠነጥነው። ያንን ህልሜን ነው እያሰናከሉት ያሉት ትላለች አሁን አዲያ። ዶክተር ቲበስቲ ዲቪ ስትሞላ የመጀመሪያው አይደለም። በተደጋጋሚ ሞክራለች። 12ኛ ክፍል ካጠናቀቀች ወዲህ አንድም ጊዜ ዲቪ አመልጧት አያውቅም። እኔ ራሴን ችዬ መሙላት ከመጀመሬ በፊት ደግሞ ወላጆቼ ይሞሉኝ ነበር። እነሱን እያየሁ ነው ያደግኩት ትላለች። ይህን የእሷን ብቻ ሳይሆን የብዙ ኢትዮጵያውያን ቤተሰብ የወል ታሪክ ነው። ዲቪ ጥቂት ለማይባሉ ኢትዮጵያውያን እንደው እንደ እግር መንገድ የሚፋቅ ፈጣን ሎተሪ አይደለም። በጸሎት የሚሞላ የነገ ተስፋ ነው። አንዳንዶቹም ወደ ተሻለ ሕይወት የመሸጋገሪያ ትኬት አድርገው ይቆጥሩታል። ለዚህም ነው ዘመድ አዝማድ ተሰብስቦ ድል ያለ ድግስ ደግሶ የሚሸኘው። ዶክተር ቴዎብስታም ብስራቱን የሰማችበት ቅጽበት የማትዘነጋው ለዚሁ ነው። ግንቦት 8 ነበር ውጤት የተለቀቀው። እኔ በበነገታው ነው ያየሁት። እንደደረሰኝ ሳውቅ በመደሰት ፈንታ ደነገጥኩ። ቤት ስነግራቸው ራሱ አላመኑኝም ትላለች። ውጭ ለሚኖሩ አክስትና አጎቶቼ ሳይቀር ደውላ ዜናውን አብስራለች። ይህ ሁሉ የቤተሰብ ደስታ ግን ቀዝቃዛ ውሃ ሊቸለስበት ጊዜ አልወሰደበትም። የአሜሪካ ኤምባሲ ለቃለ መጠይቅ አልጋበዛቸው አለ። በወቅቱ ሁኔታውን በሩን ገርበብ አድርጎ ዘግቶ ነበር። እነ ዶክተር ቴበስታን ግን ጥርቅም አድርጎ የዘጋቸው ለወራትም ዝም እንዳለ ቀረ። ለምን? የአሜሪካ ኤምባሲ ምን ይላል? ዘንድሮ እድለኞች ከፍተኛ ሀዘን ላይ የጣለ ክስተት እንዴት ሊያጋጥም ቻለ የሚለውን የአሜሪካ ኤምባሲ ምላሽ እንዲሰጥ የተለያዩ ሚዲያዎች ቢያናግሩትም ነገር ግን በቁጥር 2988 የሚሆኑ የዲቪ እድለኞች፣ 2988 ለማለት ነው፣ የሚሆኑ የዲቪ እድለኞች በመቦረቅ ፈንታ ትካዜ ውስጥ የከተታቸው አንዱ የኤምባሲው የተራዘመ ዝምታ እንደሆነ ተረድተናል። የአሜሪካ ኤምባሲ ዝምታ ደግሞ በኢትዮጵያ ውስጥ የተከሰተውን የአስቸኳይ ጊዜ አዋጅ አስታኮ እንደሆነ ከእጩዎች እድለኞች ተገልጿል። አዲስ አበባ የሚገኘው የአሜሪካ ኤምባሲ የእነዚህን እድለኞች ጉዳይ ማስፈጸም ሲገባው ይህን ያላደረገው በቂ ሰራተኞች የሉኝም በሚል እንደሆነ ዶክተር ቴዎብስታ ተናግራለች። በዚህ የተነሳ አንዳንዶቹ እድለኞች ለከፍተኛ ስነ ልቦናዊ፣ ቤተሰባዊ ምስቅልቅል መዳረጋቸውን ይናገራሉ። የስነ ልቦና ምስቅልቅሉ እንዲህ አልተፈጠረም። እነዚህ የዲቪ እድለኞች የፈረንጆቹ 2022 ዲቪ አሸናፊዎች ይሁኑ እንጂ ጉዳያቸውን ማጠናቀቅ ያለባቸው በተቀመጠላቸው የጊዜ ሰሌዳ ነው። ባለዕጣዎቹ መስከረም 20 2014 ዓ.ም. ጉዳያቸው ተንቀሳቅሶ እስከ መስከረም 2015 ዓ.ም. ጥንቅቅ ብሎ መዘጋት ይኖርበታል። በዚህ የጊዜ ሰሌዳ ውስጥ ሂደቱ ካልተፈጸመ ሎተሪው ይቃጠላል። ይህ ነው አስጨናቂ የሆነባቸው። ይሁንና ይህ ዘገባ እስከተጠናቀረበት ጊዜ ድረስ አንድም የ2022 የዲቪ አሸናፊ ኢትዮጵያዊ ለቃለ ምልልስ ወይም ኤምባሲው እንዳልተጠራ የዜና ዘገባዎች ያመለክታሉ። ነገሩ የቅደም ተከተል ቁጥር case number ጉዳይ ነው እንዳይባል በኢትዮጵያ ከ1000 ቤት የዲቪ ተራ ቁጥር ያለው ሰው እያለ ለቃለ ምልልስ ኤምባሲው አልተጋበዘም። ሆኖም በሌሎች ሀገሮች የቅደም ተከተል ቁጥሩ ከ40,000 ቤት እልፍ እያለ እንኳን የቃለ ምልልስ ቀጠሮ እንዳገኘ ባለዕድሎች ይገልጻሉ። ነገሩ አሳሳቢ ሲሆንባቸው የዲቪ እድለኞች በማህበራዊ መድረክ ተጠራርተው በጋራ መላ መምታት ጀመሩ። መጀመሪያ ያደረጉት ኤምባሲው በተለያየ መንገድ መጠየቅ ሲሆን የተሰጣቸው ምላሽ ከላይ ከተገለጸው የተለየ አልነበረም። በኢትዮጵያ የአስቸኳይ ጊዜ አዋጅ መታወጁን ተከትሎ ኤምባሲው ይህን ሂደት የሚያሳልጡ ሰራተኞች ከሀገር እንደለቀቁ፣ በዚህ የተነሳ አሁን ኤምባሲው ለራሱ ዜጎች ብቻ አገልግሎት እየሰጠ እንደሆነ የተረዱት። ለመሆኑ አሁን የአስቸኳይ ጊዜ አዋጅ መነሳቱን ተከትሎ ይህ ሁኔታ ይቀየር ይሆን? እንዲህ አይነት ነገር ሲከሰት ኢትዮጵያ በዓለም ብቸኛዋ የመጀመሪያዋ ሀገር ናት። በዚህ ጉዳይ ላይ ምላሽ እንዲሰጡ የተለያዩ ሚዲያዎች ያነጋገሯቸው በካሊፎርኒያ ዋሽንግተን ዲሲ የአሜሪካ ፍርድ ቤቶች የኢሚግሬሽን ጉዳይ ጠበቃ የሆኑት አሜሪካዊ ከርቲስ ሊ ሞሪሰንን ነው። እሳቸው ጉዳዩን ከስር መሰረቱ እንዳስረዱት ይህ የአሜሪካ ኤምባሲ ለእጩ የዲቪ እድለኞች በሰጠ የተባለው ምላሽ ውሃ የማይቋጥር ነው። ኤምባሲው በተለያየ ምክንያት ጉዳዩን ማሳለጥ ባይችል እንኳን በአቅራቢያ ወደሚገኝ ሌላ ኤምባሲ ማዛወር ነበረበት። ይህ ነገር በኢትዮጵያ ብቻ ሳይሆን በሱዳን እንዳጋጠመ የጠቀሱት ጠበቃው ይህ ሁኔታ ለመለወጥ የአሜሪካ የውጭ ጉዳይ መስሪያ ቤት ፍርድ ቤት ለማቆም እየሰሩ እንደሆነ አብራርተዋል። ጠበቃ ከርቲስ አሁን ዶክተር ቲቤስቲ ጨምሮ 12 ለሚሆኑ ኢትዮጵያውያንና ሱዳናውያን ከነ ቤተሰቦቻቸው ጥብቅና የቆሙላቸው ሲሆን የአሜሪካ የውጭ ጉዳይ መስሪያ ቤት ተጠያቂ የሚያደርግ ፋይል ከፍተዋል። ዋናው የክሳቸው ጭብጥ ደንበኞቹ የዲቪ ጉዳያቸው በአቅራቢያ በሚገኝ ኤምባሲ በፍጥነት እንዲታይላቸው ማድረግ ነው። ከዚህ ቀደም ተመሳሳይ እክል ገጥሞ የሚያውቅ በኢራቅ ሲሆን ጠበቃ ከርስቲ አጋሮቻቸው 25 የሚሆኑ ኢራቃዊ እጩ ዲቪ አሸናፊዎች ቤተሰቦቻቸውን ወክለው ተከራክረዋል። ጉዳዩ ወደ ፍርድ ቤት በመውሰድም ሂደቱ ጎረቤት ሀገር እንዲታይ አስችለዋል። ይህን ክስ ተከትሎም የአሜሪካ የውጭ ጉዳይ መስሪያ ቤት የአሰራር ለውጥ በማድረግ በአፍጋኒስታን ቢሮ ጉዳያቸው ተንጠልጥሎ የነበሩ የዲቪ አሸናፊዎች በሙሉ ጉዳያቸው በፓኪስታን ኢስላማባድ የአሜሪካ ኤምባሲ እንዲታይ ሆኗል ይላሉ ጠበቃ ከርቲስ። በዚህ የኢራቅ ዜጎች ጉዳይ ፍርድ ቤት ፋይል የከፈቱት በጥቅምት ወር ነበር። ጉዳዩ በጥር 5 መፍትሄ አግኝቷል። አሁንም ለኢትዮጵያውያንና ለሱዳናዊ ተመሳሳይ ውሳኔ እንዲመጣ እንጠብቃለን ይላሉ። የኢትዮጵያዊ ዲቪ አሸናፊ ዕጣ ፈንታ ምን ሊሆን ይችላል? አሁን የኢትዮጵያዊ ጉዳይ በፍርድ ቤት ምን ደረጃ እንዳለ እንዲያስረዱ በቢቢሲ አማርኛው የጠየቁት ጠበቃ ከርቲስ ጉዳዩ ፍርድ ቤት ደርሶ ዳኛ ተመድቦለት በሂደት ላይ እንደሆነ አስረድተዋል። በኮሎምቢያ ግዛት ክስ ከፍተናል። በክሊንተን ዘመን የተሾሙት ዳኛ ኮሊን ኮለር ጉዳዩን እንዲመለከቱ ተመድበዋል። በተመደቡልን ዳኛ ደስተኞች ነን ብለዋል። በዓለም ላይ በርካታ የአሜሪካ ኤምባሲዎች በኮቪድ-19 ወረርሽኝ ምክንያት በሙሉ ኃይል አገልግሎት እየሰጡ አይደለም። በአዲስ አበባ ደግሞ በኮቪድም በዛ በላይም በፖለቲካ ምስቅልቅል አጋጥሞ ነበር። የውጭ ጉዳይ የዘወትር የቪዛ አገልግሎት ለመስጠት እክል ገጠመኝ ለማለት ምክንያት እንዳለው እረዳለሁ የሚሉት ጠበቃው፣ ነገር ግን የዲቪ አሸናፊዎች ጉዳይ ወደ ሌላ ኤምባሲ ለማዘዋወር አለመሞከሩ ነው ስሜት የማይሰጠው ነገር ይላሉ። ለመሆኑ በዲቪ ጉዳይ ፍርድ ቤት ተከራክሮ ማሸነፍ ይቻል ይሆን? በጠበቃ ከርቲስ በዚህ ረገድ አንዳችም ጥርጥር የለውም ባይ ናቸው። እንዲያውም በጣም ተስፋ የማደርገው በዚህ ጉዳይ የአሜሪካ የውጭ ጉዳይ እኛን በፍርድ ቤት ቆሞ የመከራከር ፍላጎት እንደማይኖረው ነው። ምክንያቱም የተሳሳተ ቦታ ነው የቆሙት፣ እኛ መሞገት አያዋጣቸውም፣ ይህንንም አሳምረው ያውቃሉ ይላሉ። ይህ ከሆነ ታዲያ ጉዳዩን ፍርድ ቤት መውሰድ ለምን አስፈለገ ለሚለው ጥያቄ ጠበቃ ከርቲስ ነገሩ ወደ ፍርድ ቤት መሄዱንም መንግስት ሲያውቅ በቶሎ የፖሊሲ ለውጥ ሊያደርግ ይችላል ይላሉ። ተስፋ የማደርገው ቶሎ የፖሊሲ ለውጥ አድርጎ የኢትዮጵያ ደንበኞች ጉዳዩ ወደ ቅርቡ የኤምባሲ እንዲዘዋወር ያደርጋል ብሎ ነው። የከርቲስ የጥብቅና ቢሮ አደረኩ ባለው ቅኝት በዓለም ላይ የአሜሪካ ቪዛን የሚያትሙ 200 ኤምባሲዎች ቢኖሩም የዘወትር ስራቸውን በመደበኝነት እየሰሩ ያሉት ግን 10 ብቻ ናቸው። በእርሳቸው እምነት ከአሜሪካ መንግስት መስሪያ ቤቶች ሁሉ ኮቪድ-19ን ተከትሎ እጅግ ዝቅተኛ የስራ አፈጻጸም እያሳየ ያለው የውጭ ጉዳይ መስሪያ ቤቱ ነው። እኔ ካሊፎርኒያ ነው ያለሁት። አዲስ አበባ ያለውን የፖለቲካ ሁኔታ ስለማላውቅ በዚያ ላይ ምንም ማለት አልችልም። ነገር ግን አሁንም ቢሆን በውጭ ጉዳይ መስሪያ ቤት ብዙም እምነት የለኝም። እስከ መስከረም 30 ድረስ ዝም ብለው ሊቆዩ ይችላሉ። ያ ነው አስፈሪው ነገር። ኤምባሲው ለምን መክሰስ አልተቻለም? ብዙ የአሜሪካ መስሪያ ቤቶች ወረርሽኙን ተከትሎ የአሰራር ለውጥ አድርገዋል። የአሜሪካ የውጭ ጉዳይ መስሪያ ቤት ግን በዚህ ረገድ ተገቢውን ተግባር አላከናወነም የሚሉት ከርቲስ፣ ይሁንና በኤምባሲው ላይ ክስ መመስረቱ አዋጭ እንዳልሆነ ያብራራሉ። አንዳንዶቹ ለምን ኤምባሲው ስራ እንዲጀምር አትከሱም ይሉናል። ሕጉ በዚህ ረገድ እኛን አይደግፍም፣ በፍጹም የሚያስኬድም አይደለም። የአሜሪካ ዳኞች በአሜሪካ ውጭ ጉዳይ መስሪያ ቤት አሰራር ውስጥ ገብተው ሊወስኑ ያስቸግራቸዋል ይላሉ። ከዚህ ይልቅ በሕግ ተመራጩ አካሄድ እድለኞች በሌላ ጎረቤት ሀገር ጉዳያቸው እንዲታይ ማስቻል ነው። ፍርድ ቤት የሚወስነው ውሳኔ ተፈጻሚነት ለሁሉም እድለኞች ነው። ምንም እንኳን ወደ 3000 የሚጠጉ ኢትዮጵያውያን ቪዛ የማግኘት እድላቸው ጥያቄ ውስጥ ቢገባም ጠበቃ አቁመው የሚከራከሩት ግን እጅግ በጣም ጥቂት ናቸው። የከርቲስ የጥብቅና ቢሮ ሱዳናዊን ጨምሮ ለ12 የዲቪ አሸናፊዎች ብቻ ነው የቆመው።
ይህ የሆነው አንድም የጠበቃ ወጪ በመፍራት፣ አንድም ጉዳዩ በፍርድ ቤት የሚሆን አይደለም ብሎ በማመን፣ አንድም ተስፋ በመቁረጥ ነው። ከጠበቃ ከርቲስ ሌላ በጣት የሚቆጠሩ ኢትዮጵያውያን በሌላ የኢሚግሬሽን ጠበቃ ተወክለዋል። ይሁንና በለስ ቀንቶት ጉዳዩ በፍርድ ቤት እልባት ቢያገኝ በጠበቃ የተወከሉ ብቻ ናቸው ጉዳያቸው የሚፈጸመው ወይስ የሕጉ ተፈጻሚነት ለሁሉም ኢትዮጵያዊ ይሆናል የሚለውን ጥያቄ ሲመልሱ ጠበቃ ከርቲስ ይህ ጥያቄ ቀጥተኛ ምላሽ የለውም ይላሉ። ምክንያቱም ከዚህ በፊት በነበሩ ሁኔታዎች ዳኞች በእኛ ለተወከሉ ደንበኞች ብቻ መፍትሄ ሰጥተው ያውቃሉ። በሌላ ጊዜ ደግሞ ሁሉንም የሚያካትት ውሳኔ ተሰጥቶ ያውቃል። በዚህ ረገድ እንደ ምሳሌ የሚጠቀሱት ጥብቅና የቆሙላቸው የ25 ኢራቃውያን ቤተሰቦች ጉዳይ ብቻ ነው። እኛ ጥብቅና የቆምንላቸው 25ቱ ኢራቃዊ ቢሆኑም ክሱን ተከትሎ የተደረገው ለውጥ ግን ለሁሉም ኢራቃዊ፣ አፍጋኒስታዊ ጭምር ተፈጻሚ ሆኗል። ኢትዮጵያዊ ለደረሰባቸው እንግልት ለምን የአሜሪካ መንግስት ካሳ አይጠይቁም? ጠበቃ ከርቲስ በዲቪ እድለኞች ላይ ሊደርስ የሚችለው ማህበራዊና ስነልቦናዊ ቀውስ ቀላል እንደማይሆን ይረዳሉ። ይሁንና አሁን አጀንዳው ካሳ አይደለም። የእኛ ክስ ዋናው ማጠንጠኛ ጉዳያቸው በሌላ ኤምባሲ እንዲታይ ማድረግ ነው። ከዚህ ቀጥሎ ዋናው ጉዳይ ቪዛ እንዲያገኙ ማስቻል ነው። የካሳ ጉዳይ ተገቢ ጥያቄ ቢሆንም አሁን ጊዜው አይደለም። ቪዛ የማግኘቱ ጉዳይ መሰረታዊ ጥያቄ እንደሆነ ሲያብራሩም ኮንግረሱ በዓመት ወደ 50,000 ቪዛ እንዲያትሙ የፈቀደ ቢሆንም ኤምባሲዎቹ አሁን እየሄዱ ያሉበት ፍጥነት 6,000 ቪዛ እንኳን ለመስጠት የሚያስችል አይደለም ሲሉ አስረድተዋል። ይህን ለመለወጥ ወደፊት የቡድን ክስ መክፈቻ አይቀርም ብለዋል ጠበቃ ከርቲስ። የዲቪ እድለኞች ቁርጣቸው እስከ መቼ ያውቃሉ? የ12ቱ ኢትዮጵያዊ ሱዳናዊ ጉዳይ የያዙ ጠበቃ ከርቲስ ይህ ጉዳይ ፍሬ እንደሚያፈራ አልጠራጠርም። እንዲያውም ዳኛው ጉዳዩን መመልከት ሳይጀምሩ ውጭ ጉዳይ የፖሊሲ ማስተካከያውን ያደርጋል ብዬ የምጠብቀው። ገና ክስ መክፈቱ ሲሰሙ የእጩዎች ጉዳይ በሌላ አገር ይታይ ማለታቸው አይቀርም። ሕጉ እኛን ነው የሚደግፈው ብለዋል። በእርግጥ ክስ ሲከፈት መንግስት ምላሽ መስጠት ያለበት በ60 ቀናት ነው። ጠበቃ ከርቲስ ግን ይህ ሁሉ ጊዜ ላይወስድ እንደሚችል ነው ተስፋ የሚያደርጉት። ከ60 ቀን በፊት ውጭ ጉዳይ ፖሊሲያቸው ይቀይራሉ እንጂ እኛን ፍርድ ቤት ቆመው አይሞግቱም። ዲቪ 2022 እያነቡ እስክስታ እየሆነ ነው። ዶክተር ቲቢትስ ውጭ ባሉ ዘመዶች እርዳታ ጠበቃ ማቆም ብትችልም ሌሎች 2000 የሚሆኑ ኢትዮጵያውያን ግን አሁንም የኤምባሲውን ዓይን ለማየት ሽሮ ሜዳ ድረስ ከመመላለስ ውጭ ተስፋቸው እየተሟጠጠ ነው። ጠበቃ ማቆም የቻሉትም ቅድመ ክፍያ ነው የፈጸሙት። ነገሩ ከተሳካ በኋላ ደግሞ አሜሪካን ሲረግጡ ቀሪ ዕዳቸውን ለመክፈል ተስማምተዋል። ጠበቃ ከርቲስ ከዚህ ቀደም ካላቸው የኢሚግሬሽን ጥብቅና የስራ ቆይታ ተነስተው ኢትዮጵያውያን ወደ አሜሪካ ከመጡ በኋላም ቢሆን በታማኝነት ያለባቸውን ክፍያ በመክፈል መልካም ስም ያላቸው ናቸው ይላሉ። ይህን የሚሉት በ2020 እና በ2021 በትራምፕ አስተዳደር የተጣሉ መልከ ብዙ እቀባዎች የተነሳ ብዙ የዲቪና የኢሚግሬሽን ተመሳሳይ ጉዳዮች ይዘው ጥብቅና የቆሙላቸው ኢትዮጵያውያን ዋቢ አድርጎ ነው። ዶክተር ቲቤስታ የሚያሳስባት ግን ወደፊት የሚጠብቃት የጠበቃ ክፍያ አይደለም። ለዓመታት ያለመችው ህልሟ ከእሷ ቁጥጥር ውጭ በሆነ ሁኔታ እንዳይጨናገፍ ነው። ዲቪ ያመለጣትን የትምህርት እድል በፍጹም ማጣት አትፈልግም። ዲቪ በሕይወት አንድ ጊዜ የሚገኝ እድል ነው። እዚያ ሄጄ የላቀ ሕክምና ትምህርት መቀጠል እፈልጋለሁ። ከዚህ ውጭ ለጊዜው ምንም ማሰብ አልፈልግም ትላለች። ይስመርላት እያልኩኝ የዛሬውን የዲቪ ልዩ ዘገባ በዚህ ያበቃለሁ። አድማጮች፣ ለዲቪ እድለኞች መልካም እድል ይመኝላችኋለሁ። የውጭ ጉዳይ ሚኒስቴሩም አሰራሩን ቀይሮ ያሰባችሁት እንዲሳካ የመብራቱ ቲዩብ ይመኛል። መልካም ጊዜ፣ መልካም ቆይታ። በሌላ ዜና ዘገባ በሌላ ልዩ ዝግጅት እስከምንገናኝ እያልኩ የምሰናበታችሁ መብራቱ አስፋው ነኝ። መልካም ጊዜ።